የሐሳበ ንባብ ፕሮግራም ተከታታዮች እንደምናላችሁ። በክፍል አንድ ዘመን አቆጣጠር የቀናትና የወራት ስያሜ በሚል በዶክተር ግርማ አውግቸው ደመቀ በተጻፈው መጽሐፍ ላይ ክፍል አንድን እንደ አዲስ ዓመት ስጦታ አድርገን መወያየታችን ይታወሳል። አሁን በክፍል ሁለት የወራትን ስያሜ፣ የቀናትን በ civil calendar እና በሃይማኖት ወይም በእምነት አቆጣጠር መካከል ያለውን ልዩነት በጥልቀት እናያለን። ዶክተር ግርማ ውድ ጊዜህን ሰውተህ በድጋሚ ይሄንን ቃለ ምልልስ ለማድረግ በመፍቀድህ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ፣ በአርትስ ቴሌቪዥን ዝግጅት ክፍል እንዲሁም በሚሊዮን በሚቆጠሩ ተመልካቾቻችን ስም ከፍተኛ ምስጋናዬን አቀርብልሃለሁ።
እኔም እድሉን ሰጥተህ በድጋሚ ስለጋበዝከኝ በጣም አመሰግናለሁ።
አመሰግናለሁ። እንግዲህ ዘመን አቆጣጠር የቀናትና የወራት ስያሜ የሚል መጽሐፍ በ2016 ዓመተ ምህረት ነው የታተመው። ይህንን መጽሐፍ እጄ እንዲገባ ላለፉት እንግዲህ 7 ዓመታት በ Red Sea Press እና በ Africa World Press አሳታሚ ባለቤት አቶ ካሳሁን ቸኮል እንዲሁም ዶክተር ግርማ አውግቸው ደመቀን ማመስገን ፈልጋለሁ። የመጽሐፍ ጥማቴን እንድወጣ ለተመልካቾቻችን አዳዲስ የሚወጡ መጽሐፍትና ነባር ህትመቶችን በሙሉ እንዳቀርብ ስለምትረዱኝ በድጋሚ በጣም አመሰግናለሁ።
እኔም አመሰግናለሁ።
ዶክተር ግርማ፣ ይሄ መጽሐፍ ባልተለመደ ደረጃ አራት ቀዳሚ ቃል አለው። ቀዳሚ ቃል የመጀመሪያው በፕሮፌሰር አበበ ዘገየ፣ ሁለተኛው በፕሮፌሰር ኤፍሬም ይስሐቅ፣ ሶስተኛው በዶክተር ደበላ ጎሹ፣ አራተኛው በፕሮፌሰር የአብዮ ወልደ ማርያም ነው። እነዚህ እንግዲህ አራት ባለሙያዎች ሶስት ፕሮፌሰር እና አንድ PhD ቀዳሚ ቃል ጽፈዋል። በጣም በአማርኛ መጽሐፍት ላይ ያልተለመደ ነገር ነው። ሌላው አንድ የገረመኝ ደግሞ እንዲሁ ክብርነቱ ለእህቴ ለወይዘሮ በላይነሽ አውግቸው ደመቀ ይላል። እነዚህ አራት ሰዎች ይሄን ቀዳሚ ቃል እንዲጽፉና ለክብርት ውድ እህት ለወይዘሮ በላይነሽ አውግቸው ደመቀ ክብርነቱን እንዴት ልትሰጥ ቻልክ በሚል ጥያቄ እስቲ እንጀምር ውይይታችን።
እሺ፣ በጣም ጥሩ ጥያቄ ነው። የመጀመሪያው ላይ የዘመን አቆጣጠር ጉዳይ ሰፊ ነው። ሰፊ ነው ማለት የብዙ መስኮች multi disciplinary ነው፣ መልከ ብዙ ነው።
መልከ ብዙ
አንዳንድ ጊዜ እንግሊዘኛው እየቀደመ እየመጣ ቋንቋው ቀድሞብን ሳይሆን ወይም ችሎታው በርክቶ ሳይሆን ከምትሰራበት ከምታነበው ጋር አንባቢዎች አድማጮችን ይቅርታ ጠይቃለሁ። እንደዛ እንትን ቢል እንደዛ ስለሆነ አንድ ለምሳሌ ዘመን አቆጣጠርን ባለፈው ክፍል አንስተነዋል። በተለይ የግብጾች የተነሳበት ዋናው ምክንያቱ ምንድን ነበር? ከዚህ ከአባይ ሙላት ጋር የተያያዘ ምክንያቱም ከህይወታቸው ጋር የተሳሰረ በመሆኑ እርሻን የእርሻ ተግባርን ለማከናወን አባይ ሙላት የሚሞላበትን ጊዜ ለማወቅ ስለሆነ በአብዛኛው በዓለማችን ላይ ከዚህ ከኢኮኖሚው ጋር ከእርሻ ተግባር ጋር ከታሪኩ ጋር የተያያዘ በመሆኑ ከዚህ ደረጃ ላይ በተለይ በዚህ በፕሮፌሰር የብዮ ወልደማርያም እንደምታውቀው የኢትዮጵያን ታሪክ የእርሻ ታሪክን በጥሩ ሁኔታ ያቀረቡ ሰው ናቸው። ከዛ ውጭ ደግሞ የጥንታዊ ታሪክን አስተማሪ ናቸው። እዚህ African history ያስተምራሉ፣ የነ ግብፅን የመሳሰሉትን። ስለዚህ የእሳቸውን ቀዳሚ ቃል ማግኘት በዚህ ጉዳይ ላይ expert ስለሆኑ ጥሩ ነው ከሚል ነው። ሁለተኛው እንደምታውቀው አቆጣጠር ከእምነት ጋር ይገናኛል። ምንም ጥያቄ የለውም። ምክንያቱም እምነት ከተፈጠረ በኋላ የትኛውም እምነት ውስጥ በዓላትን ለማክበር የሆነ ነገር ያስፈልግሃል፣ ለመቁጠር ያስፈልግሃል፣ በትክክል ማስላት ያስፈልግሃል። ከዚህ ከእምነት ጋር በጥብቅ ግንኙነት አለው ካላንደር። የትኛውም አቆጣጠር በየትኛውም እምነት ነው የምልህ፣ የጥንቆላም በለው የምንም በለው ጨረቃ ስትወጣ ሊል ይችላል የመሳሰለው። ከዚህ ጋር በዚህ ጉዳይ ላይ በዚህ በሃይማኖት ጥናት ላይ ትልቅ አስተዋጽኦ ያደረጉ ሙያዬ ብለው ያጠኑ expert ስለሆኑ ፕሮፌሰር ኤፍሬም ይስሐቅ እሳቸው በዚህ ላይ ቀዳሚ ቃል እንዲሰጡ ከእምነቱ ጋር ያለውን አጠቃቀም አስመልክተው የተወሰነ ነገሮች እንዲሉ አደረጉ። ለዛን የጋበዝኳቸው። ሶስተኛው እዛ መጽሐፍ ላይ እንዳወጣሁት እንዳየኸው በተለይ እኔም የስነ ልሳን ተማሪ ወይም ስለሆንኩ ከስነ ልሳን ከታሪካዊ ስነ ልሳን አንጻር ብዙ ነገሮችን ዳስሻለሁ። ያው እንደምታየው ዘመን አቆጣጠር ብቻ ሳይሆን በተለይ ራሱ ለምሳሌ ያህል የቀናት ስያሜዎች ከየት መጡ፣ እያንዳንዱ ቃላትን የወራት ስያሜዎች ከየት መጡ፣ የእነኚህ historical እንትናቸውንም በጥልቀት ስለተመለከትኩበት ይሄ ደግሞ የስነ ልሳንን ግብአት ስላለው መጽሐፉ ከስነ ልሳን አንጻር የሚታይ ስለሆነ በዛ ላይ ዶክተር ደበላ ጎሹ አስተያየት እንዲሰጡ፣ እሳቸውም ጎበዝ የስነ ልሳን ባለሙያ ናቸው። እሳቸው መቅድም እንዲጽፉ አደረግኩ፣ foreword እንዲጽፉ ቀዳሚ ቃል። ሌላው ደግሞ ያው እንደምታውቀው ማህበራዊ ጉዳይ ጋር የተሳሰረ ነው በማናቸውም ደረጃ እና ከህብረተሰብ ጋር ዘመን አቆጣጠር የምትለው ህብረተሰብን የሚያስተሳስር ወይም በአጠቃላይ በህብረተሰቡ ማህበራዊ ህይወት ውስጥ ከኢኮኖሚም ከመሳሰለውም ነገር ጋር እጅግ ቁርኝት ስላለው የህብረተሰብ ሳይንስ ምሁር የሆኑትን ፕሮፌሰር አበበ ዘገየን እሳቸውም ቀዳሚ ቃል እንዲሰጡ ጋበዝኳቸውና መጽሐፉን የተሟላ ለማድረግ ነው። መጽሐፉን መልከ ብዙ field መልከ ብዙ የትምህርት መስክ እንዳለው እሱንም ለማሳየት ነው። ከዛ አንጻር ነው እሱን ያደረኩት። ሁለተኛው ላይ ስመጣ በጣም ደስ ይለኛል እሱን በማንሳትህ። ለእህቴ በነገራችን ላይ አሁን አርፋለች። መጽሐፉን ከማሳተሜ በፊት ግን በህይወት ነበረች እና ታላቅ እህቴ ነች። ታላቅ እህቴ ደግሞ በሁሉም ውስጥ ህብረተሰብ ውስጥ ሊሆን ይችላል፣ በሁላችንም ቤተሰቦች ውስጥ ግን በእኛ ቤተሰብ ውስጥ ደግሞ ትልቅ አስተዋጽኦ ያደረገች፣ ብዙ sacrifice የከፈለች፣ ብዙ መስዋዕትነት የከፈለች ለታናናሾቿ ስትል እና በእኔ እውነት ለመናገር በጣም ትልቅ ቦታ የምሰጣት ነች። አንዳንድ ጊዜ አሁን ለምሳሌ በጣም እንደው ያምህ አጠገብ እንዲሁ የምትፈልገው አለ፣ ከሁሉም አስቀድመህ እንደዛ ቢሆን ብዬ የምመርጣት እንደው ወደፊት እንትን ብዬ ቢያመኝና አንድ ነገር ቢሆን ብዬ የማስባት በህይወቴ ውስጥ እሷ ብቻ ነበረች። እሷ ያንን ክብር ለመስጠት ብዬ ነው። በወቅቱ በህይወት አለች እና ከመሞቷ ማለት በህይወት እያለች አንድ ሰውን acknowledge አድርጎ ክብርነት መስጠት ትልቅ ነገር ነው በሚል እኔ በዛን ጊዜ ምንም ትሆናለች ብዬ አላሰብኩም። ያው ወጣት ነበረች፣ ደህና ነበረች፣ ከኔ ትንሽ ነው የምትበልጠው። ለዛ ብዬ ክብር አደረኩላት። ግን በአጋጣሚ ደግሞ አረፈች። ያው መጽሐፉ ጥሩ ክብሯ ነው፣ ግን ክብርነቱንም አይታ ነው ያረፈችው። ለዛ ነው ያደረኩላት። ለእኔ በጣም ትልቅ ቦታ የምሰጣት እህቴ ስለሆነች ብዙ መስዋዕትነት ስለከፈለች።
ምናልባት እንግዲህ እግዚአብሔር ነፍስ ይማር። ይሄ እንግዲህ ትልቅ ነገር ነው። ያው በኢትዮጵያ ባህል ሰው ሲሞት ነው እንጂ የሚወደሰው በህይወት እያለ ማክበር፣ ማድነቅ፣ እንዲህ ክብርነት መስጠት ጥሩ ነገር ነው። አሁን ለአንተ ህሊናም እርካታ ያለው ይመስለኛል እና አይ ጥሩ ነው በጣም። እስኪ ባለፈው የመጀመሪያ ዙር ፕሮግራማችንን በክፍል አንድ አንስተን በጣም ብዙ ሰዎች አስተያየት ሰጥተውኛል፣ inbox አድርገውኛል። አንዱ የሰጡኝ ነገር ምንድን ነው? በሙሉ የዘመን አቆጣጠርና የሲቪል አቆጣጠርን ስትመለከቱት የተመለከታችሁት ከዶክተር ግርማ ጋራ ከክርስትና እምነት ጋራ ብቻ ነው ይሄን ነገር የተመለከታችሁት እና በእስልምና ሃይማኖት ዘንድ ያለውን አላላችሁትም። ለዚሁም ከጥቂት ዓመታት በፊት እንዲያውም ዓመተ ምሕረት የሚለው ትንሽ ወደ ዳር ወጣ ያሉ ሰዎችም ቢሆኑ ያቀረቡት ሀሳብ ዓመተ ምሕረት የሚለው ነገር ይቅርና ክርስትናን ብቻ የሚያሳይ ስለሆነ ከእስልምና ሃይማኖት አንጻር እስልምናን ያገለለ ነው የሚል ነገር ቀርቦ ነበር እና ምንድን ነው እስልምና በራሱ ካላንደር ለምን አላላችሁም የሚል ጥያቄ ተነስቶ ስለነበር እስኪ ያው የእስልምና እምነት ተከታዮች የክርስትና እምነት ተከታዮች የማያምኑም የሚያምኑም ሰዎች ስለሆነ የፕሮግራም ተከታታዮቻችን እስኪ ለእነሱም deliberate marginalization እንዳልሆነ ሆን ተብሎ የተተወ ነገር እንዳልሆነ እስኪ እንደው ከሱ ጀምረን እንወያይ።
በጣም ጥሩ ነው። ባለፈው የጠቀስኩት ይመስለኛል፣ ግን መጽሐፌ ላይ በጣም በዝርዝር ጠቅሼዋለሁ። እሱም ቢመለከቱት ጥሩ ነው። ግን እዚህ ላይ ደግሞ አጠር አድርጌ ላንሳው። የዘመን አቆጣጠርን እንደዚህ ከአንድ ነጥብ ላይ ተነስቶ በቀጣይነት እንዲደረግ የተደረገው በቅርብ ነው። እዛ ላይ ካልተሳሳትኩ በስድስተኛው ክፍለ ዘመን አካባቢ ላይ ተነስቶ እንዴ ዝም ብሎ ዘመን እኮ በየጊዜው በየካውንስሉ በየፕሬዚዳንቱ ማለት በየንጉሱ እንትን መቆጠር የለበትም። ስለዚህ አንድ ትልቅ ከአንድ ቦታ ላይ ተነስተን መቁጠር አለብን። በዓለማችን ደግሞ በዛ በወቅቱ ነው የምልህ፣ የዛን ጊዜ የእስልምና ሃይማኖትም አልተነሳ እና ከዚህ ደረጃ ላይ ከኢየሱስ ክርስቶስ መጸነስ ወይም መወለድ ጋር ከሱ ጋር በመነሳት አንድ ብለን መቁጠር አለብን ብለው ያንን አደረጉ። ያን ከጀመሩ በኋላ በዓለም ላይ ተስፋፋ። ከዛ በፊት የነበረውን አንስቼው ነበር፣ ግን አሁንም አጥብቄ ልድገመው። የሚቆጠሩ ለምሳሌ በጥንታዊ ግብጾች ዓመት የሚቆጠሩ የነበረው ንጉሱ ሲጀምር፣ አንድ ንጉስ ሲነግስ ይሄ ንጉስ በነገሰ አንደኛ ዓመት ይባላል፣ ሁለተኛ ዓመት ይባላል፣ ሶስተኛ ዓመት ይባላል። ንጉሱ ካረፈ በኋላ ሌላ ንጉስ ሲመጣ ደግሞ በዛ ንጉስ ይቀጥላል። እንደዚህ continuous ማለት ቀጣይነት ያለው አቆጣጠር አልነበረም። ይሄ በየትኛውም ዓለም ላይ በኢትዮጵያም እኮ በተወሰነ ደረጃ ይሄ ይንጸባረቅ ነበር። ባለፈው አንስተነዋል።
አንስተነዋል።
ያ መጽሐፍ ላይ ለምሳሌ ኃይለ ሥላሴ ጊዜ የወጡ መጽሐፎች ብትመለከቱ እንደውም ዓመተ ምሕረቱም ሳይጠቀስ ምንድን ነው የሚለው? ይሄ እንትን በወጣ ኃይለ ሥላሴ በነገሱ በ10ኛው ዓመታቸው በ15ኛው ዓመታቸው መጽሐፉ ታተመ ነው።
15 ዓመታቸው። አዎ።
መቼ ነው ያ እውነቱ ዓመተ ምሕረቱ መቼ ነው ብለህ ወደ calculation ውስጥ መግባት አለብህ ከኋላ ላይ ስቆጥር። እና ይሄ ነገር የመጣው ከዛ በኋላ ነው የምልህ። አሁን በስድስተኛው ክፍለ ዘመን አካባቢ ለምሳሌ እስራኤሎች ራሱ አቆጣጠራቸውን ዝም ብለው ነበር የሚቆጥሩት። በኋላ ላይ ምንድን ያደረጉት ነው፣ ይሄ በቀጣይነት መሄድ አለበት ብለው አንድ ሁለት ሶስት በሚለው መቁጠር አለብን ብለው የጀመሩት እኮ 14ኛው ክፍለ ዘመን አካባቢ ነው። በጣም ዘግይቶ። ምንድን ነው እነሱ ያደረጉት? ዓለም ተፈጠረች ብለው ከሚያስቡበት ቀን ጀምሮ በዛ ነው የሚቆጥሩት። አሁን ለምሳሌ ባለፈው ያነሳነው አለ፣ በኢትዮጵያ አቆጣጠር እና በግሪጎሪያን አቆጣጠር ለምሳሌ ያህል የ7 የ8 ዓመት ልዩነት አለው ብለናል አይደል?
አዎ።
እነሱ በሁለቱም ክርስቲያኖች ስለሆኑ ሁለቱም በክርስትና ደረጃ ላይ የሚያምኑት ዓለም ተፈጠረ ብለው የሚያስቡበት ቀን አንድ ነው። ቁጥሩ አሁን ለምሳሌ ከክርስቶስ ልደት በፊትና በኋላ በሚለው ልዩነት አለው እንጂ በዓመት ዓለም ከሄድክ ቁጥራቸው አንድ ነው። አንድ ዓመት ነው። ምንም ልዩነት የለውም።
ልዩነት የለውም።
የለውም። ያለችው ልዩነት እቺ የ7 ወር የ6 ወር ምናምን የለችም። ከመስከረም እስከ እንትን ባለችው በዛች ጊዜ ብቻ የምትፈጠረው ከመስከረም እስከ ጃንዋሪ ባለችው ጊዜ የምትፈጠረው ልዩነት፣ ከዛ ውጭ አንድ ነው። ይሄ አሁን ያልከውን አይነት ነገር ስለመጣ ለምሳሌ በእስልምናም የእስልምና አቆጣጠር አለ። በእስልምና አቆጣጠር የሚቆጠርበትን ያው በዛ ውስጥ ብዙ ማለት አያስፈልግም፣ ሁሉም ያውቀዋል። ከእስልምናው ከነቢዩ መሐመድ ጀምሮ ያለውን በጨረቃ ወራት ነው የሚቆጥሩት። ዓመት የሚሰላው በዛው መሰረት እየተቆጠረ ይሄኛው ዓመት ይሄን ያህል ዓመት እየተባለ ይሰላል። እሱ ያው ሃይማኖቱን ለማስላት ከእምነቱ ጋር የተያያዘ ነው። በኢትዮጵያ ብቻ ሳይሆን በክርስትናውም እኮ አጽዋማትን ለማስላት፣ ተንቀሳቃሽ በዓላቶች ለማስላት የሚጠቀሙበት ሌላ መንገድ አለ። ባለፈው በዝርዝር አልገለጽኩትም፣ እዚህ ውስጥ መግባቱ አስፈላጊ አይደለም። ግን እንደው ጨረፍ አድርጌ ብገባበት፣ አንደኛ እኔም በውስጥ ጥልቅ ባለሙያ አይደለም። ባለፈው ነገር ያለው ሄኖክን ለምሳሌ ብትጋብዘው ሄኖክ ያሬድን ብያለሁ። ግን አንድ እንደው ለማስገንዘብ ያህል ይቆጠርበታል። ለምሳሌ ፋሲካን ለማስላት የሚጠቀሙበት መንገድ አለ። ባለፈው መጥቀሴ ትዝ አይለኝም፣ ግን የ Babylonian calendar አለ። Babylonian calendar ለምሳሌ የፀሐይ calendar አይደለም፣ የጨረቃ based የሆነ calendar ነው። ማለት በጨረቃ ላይ የተመሰረተ አቆጣጠር ነው። 12 የጨረቃ ወራት አንድ አመት ነው ተብሎ የሚቆጠሩት። 12 የጨረቃ ዓመት ወራት ደግሞ በአማካይ 254 ቀን ናቸው። አሁን የፀሐይ ዓመት ደግሞ 365.24 እያለ ነው። ቢያንስ 11 ቀን ወደኋላ ይጎትታል ማለት ነው። ይሄንን calculate አድርገው በ19 ዓመት ውስጥ 7 የጨረቃ ወር ወደኋላ እንደሚጎተት አረጋገጡ። ማለት የ tropical year ወይም የፀሐይ ዓመት የምንለው እና በጨረቃ ዓመት መካከል ያለው ልዩነት በ19 ዓመት ውስጥ ያለው ልዩነት ምንድን? የ7 ወር ልዩነት ነው። ይሄንን 7 ወር ምን አደረጉት? ለተለያዩ ቦታዎች ላይ distribute አድርገውት እንትናል። ይሄ የ7 ወር ልዩነት ምን ይባላል? Metonic cycle ይባላል። አበቀተ የሚባለው ነው በግዕዝ 19 ወር cycle። ይህን 19 ይዘው በ28 በዛን ጊዜ ያሰሉበት የ Gregorian calendar አልነበረም። Gregorian ሳይሆን የዚህ የ Julian calendar ላይ አድርገው ሲመጡ በ28 የጨረቃ የፀሐይ ዓመትና 19 የባቢሎን የጨረቃ ዓመት 19 ውስጥ አበቀት የምትለው Metonic cycle ን እነሱ ሁለት በማባዛት በ532 ዓመት ውስጥ የሚወጣ ቀመር አዘጋጁ። በ532 ውስጥ የሚወጣው ቀመር ምን ይባላል? Calculation ስሌቱ ይሄ Great Paschal Cycle ይባላል። ማለት ታላቁ ዑደተ ፋሲካ ማለት ነው። Paschal ማለት ፋሲካ ማለት ነው። ቃሉ እኮ አንድ ነው። የሁለቱም ቃላታቸው ምንጭ ነው። የ Passover ከምትለው ጋር የመጣ ነው እና ሁለቱም የሁሉ ማንጫቸው እሱ ነው። በግዕዝ ግን አውደ ቀመር ይባላል። 532። አሁን ከዛ አንጻር ስትመጣ ለምሳሌ ያህል የአውደ ቀመር በአውደ ቀመር ደረጃ ዓለም ተፈጠረ ከተባለበት ጊዜ ተነስቶ ወደ ኢየሱስ ክርስቶስ ከተወለደ በኋላ የሚያርፈው ስትመለከት 11 532 በ11 ብታበዛው ትችላለህ እና የተፈጠረበት ስትመለከት 360 ላይ ነው የሚያርፈው። ይሄ 360 ከኢየሱስ ክርስቶስ በኋላ ማለት የሚያርፈው አውደ ቀመሩ cycle ኡ ይሄ Great Paschal year ወይም አውደ ቀመር የሚባለው በአውደ ቀመር ውስጥ ብዙ calculation ኖች አሉ፣ በሰሌዳ መልክ የሚቀርቡ ናቸው። ያ ማለት 11 ለምሳሌ 11ዱን አውደ ቀመር ስታበዛው 360 ላይ ያርፋል ከክርስቶስ ልደት መወለድ በኋላ። ያ year of grace ይባላል። Year of grace ማለት እስከሚገባኝ ድረስ ዓመተ ምህረት ማለት ነው። በ year of grace እና ለምሳሌ ያህል እንትን መካከል በዚህ ባለፈው የግብፃያን ግብጾች አንድ ብለው የሚጀምሩበት ብለን የተናገርነው አንድ ዓመት ብለው የሚጀምሩበት የዓመተ ሰማዕታት መካከል ያለው በአበቀቴ የሚለካ ነው። Exact የሆነ ካልተሳሳት 9 አካባቢ አበቀቴ ነው የሚሆነው። ከ360 ላይ ያኛውን ስትቀንስ ወደ 72 አካባቢ ይሆናል። 72 ለዛ ስታካፍለው እና ያ ማለት ዓመተ ምህረት የተባለው ማለት በኋላ ላይ ተስተካክሎ ሊሆን ይችላል፣ ወይም ግዕዝ ከመጀመሪያው ጀምሮ ዓመተ ምህረት ብሎ ሊሆን ይችላል። ግን ዓመተ ምህረት ማለት year of grace ማለት ነው። Year of grace ከሆነ 360 ነው። በዛ ደረጃ ከመጣ ኢትዮጵያ ዓመተ ምህረት ብሎ የሚቆጥረው ዓመተ ምህረት አይደለም፣ ዓመተ እግዚ ነው። በዛ ደረጃ ከመጣ ይሄን ወደኋላ ሄደን ለማስተካከል እንሞክር ወይም ስሙን እንለውጥ ካላልን በስተቀር anyway ዓመተ እግዚም አልነው። ዓመተ ምህረት የሚለው year of grace አይደለም 360 ላይ የሚጀምረው ሳይሆን ዝም ብሎ ዓመተ እግዚንም ዓመተ ምህረት ብለን እንሄዳለን ካል አሁን የምናደርገው እሱ ነው እያደረግን ያለነው። Civil ኡ calendar ኡ ዓመተ ምህረትን year of grace ብሎ ሳይሆን የሚተረጉመው ዓመተ እግዚ ከሚለው ነው፣ ወይም Anno Domini የሚለው በጌታችን ዓመት ከሚባለው ተብሎ ነው የሚቆጠረው። ግን ይሄን ነገር አሁን በዓለማችን ላይ ያሉት በሙሉ ክርስቲያኖች አይደሉም። በአሁኑ ጊዜ ክርስቲያን ነኝ የሚል መንግስትም በዓለም ላይ አላውቅም የትኛው እንደሆነ። ምክንያቱም ሃይማኖትና መንግስት ተለያይተዋል። ግን ከአንድ ቦታ ላይ የጋራ መቆጣጠር ነበር። እንደ ንጉሶች በፊቱ ከዚህም ከዛም እያልክ አትቆጥርም። ዓለም ቢያንስ አንድ reference የሆነ መቁጠሪያ ነጥብ ያስፈልጋታል። ያ መቁጠሪያ ነጥብ ደግሞ በምንም ሆነ በዚህም መልከው በሃይማኖትም ጋር ተያያዘ አልተያያዘ አንድ ነጥብ አለው። ስለዚህ ይሄንን ዓመተ ምህረት ወይም Anno Domini የሚለውን አንጠቀምም ወይም መጠቀም የለብንም በሚል አንዳንድ ሀገሮች ለምሳሌ በተለይ እስራኤል ሰዎች የአይሁድ ሃይማኖት የሚከተሉ በምንም ተአምር ጽሁፋቸው ላይም አታገኝም። በሀገር ደረጃ ላይም የሚጠቀሙት common year ይባላል። የጋራ አቆጣጠር ተብሎ ተወስዷል። በተባበሩት መንግስታትም ደረጃ ላይ ለምሳሌ BC እና AC የምትለው BCE የሚል ነገር ካገኘህ ምንድነው before common era ማለት ነው ማለት ነው።
Common era ነው። ያ
እና የጋራ አቆጣጠር በሚል እኔ መጽሐፌ ላይም ያንን ነገር ለመጠቀም ሞክሬያለሁ።
ግራላ
እንዳየው በአብዛኛው ቦታ ላይ የምጠቀሙ የተለያዩ ጽሁፎቼም ላይ የጋራ አቆጣጠርና ቅድመ ጋራ አቆጣጠር በሚል ነው።
አዎ።
ይሄ ምንድነው common era ስለሆነ ማለት ሁሉም ዓለም ላይ ወስደውታል። በአብዛኛው almost ባለፈው ተነጋግረን እስከሚገባኝ ድረስ ለሲቪል አቆጣጠሩ የእስልምና ሀገሮች በሙሉ except ሳውዲ አረቢያ ካልሆነች ሳውዲ አረቢያን በተወሰነ ደረጃ የሚጠቀሙበት አለ። ግን በዓለማችን ላይ በሙሉ የ Gregorian calendar ነው የሚጠቀሙበት። AD እና before Christ የሚለውን እሱም በተለየ መልክ ለውጠው common era እና before common era የሚለውን በተባበሩት መንግስታት የተወሰደውን ይጠቀማሉ። ስለዚህ በዛ መልክ መሄዱ ክፋት ያለው አይመስለኝም።
እስቲ ምናልባት እንግዲህ አሁን የእስልምናው አቆጣጠር ከ622 Anno Hejira ከሚባለው ወይም AH ከሚባለው ጊዜ ጀምሮ ከመካ ወደ መዲና ከተሄደበት ጊዜ ጀምሮ ያነሳሉ። የሳውዲ አረቢያስ አቆጣጠር ለምሳሌ አሁን የእስልምና አቆጣጠር ከሆነ እንዴት ነው የጨረቃው አቆጣጠር? እና በእነሱም አሁን ከእምነቱ በሚጠቀሙበት በተጨማሪ እንዴት ነው የሚጠቀመው የእስልምና calendar ከ622 ዓመተ ምህረት ከ Anno Hejira ጀምሮ?
በእስልምናው አቆጣጠር ያለው 12 የጨረቃ ወራት፣ በሌሎችም ዓለሞች ላይ የነበሩ 12 የጨረቃ ወራት አንድ ዓመት ናቸው። ግን ለምሳሌ በእስራኤልም የጨረቃ ወራት ነው የሚጠቀሙት። በእስራኤልም 12 የጨረቃ ወራት አንድ ዓመት ናቸው። ግን የእስራኤል አቆጣጠር modify አድርገውታል። ማለት ልክ እንደ ባቢሎኒያን መጠቀም ጀምረዋል። ባቢሎኒያን በጨረቃ ላይ ነበር የሚጠቀሙት። ግን ቅድም ያልኩ በ19 ዓመት ውስጥ 7 ወር ሳጋ አስገብተዋል። ለምንድን ነው? ያ ወቅቱና እንትኑ ስለሚለያይ obviously ሁል ጊዜ እንደምትመለከተው ነው። ወቅቱና አመቱ አይገናኝም፣ ወራቱ አይገናኝም። እየሸሸ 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 ይመጣል በጨረቃ አቆጣጠር ላይ። ስለዚህ እሱን ለማስተካከል exactly ማለት አንድ 100% በሚመሳሰል መልክ የእስራኤሎች አቆጣጠር እንትንን የወሰዱት፣ የባቢሎኒያንን የወሰዱት እና በዛው መሰረት በየአመቱ የሚያስገቡባቸውም አመታት፣ አሁን እንደውም በቅርቡ አንተነህ እንደውም ለዚህ ለአዲስ ዓመት አንድ የሆነ article ብትጽፍ ስላልከኝ፣ ስላነሳሳኝ በእሱ ላይ አንድ article ጽፌያለሁ። እንግዲህ ሰሞኑን ምናልባት በሪፖርተር ላይ ይወጣል ለህዝብ በሚሆን፣ እዛ ላይም ገልጬዋለሁ። በመቼ በመቼ እንደሚጨመር ሰባቱን ወራት በ19 ዓመት ውስጥ አሰባጥረው ልክ ጥንታዊ ባቢሎኒያን እንደሚያደርጉት በዛ መልክ አድርገው ይቆጥሩበታል። ስለዚህ የጨረቃ አቆጣጠር ላይ የሚጠቀሙበት በዛ ነው። የጨረቃ አቆጣጠር ላይ በዓለማችን ላይ እንዳልኩ ለምሳሌ የሮማን አቆጣጠርም በተወሰነ ደረጃ ከጨረቃ ጋር የተመሰረተ ነበር። ለምሳሌ ወሩን ላይ በሚጀመርበት ጊዜ የግድ ጨረቃ መውጣትን ባይጠብቁም ግን የሚናገር አለ። ዛሬ ቀኑ ይሄ ነው፣ ስለዚህ ከዚህ ወር ይጀምራል። በሳውዲ አረቢያም ካልተሳሳትኩ በእስልምናው ላይ የጨረቃውን መውጣት አስልቶ ምን ብሎ ባለሙያ ዛሬ ወሩ መጀመሪያ ነው ብሎ ያሳውቃል። እና ከዛ አንጻር ነው የሚሄዱበት።
እስቲ እንግዲህ ወደ እኛ ስንመጣ በተለይ በደቡብ ኢትዮጵያ በጣም ብዙ አይነት የአዲስ ዘመን አቆጣጠሮች አሉ። አሁን የዘመን መለወጫ ስንመለከት አሁን የፊቼ ጫምባላላ አለ በሲዳማ፣ እንደዚሁም በተለያዩ ብሔር ብሔረሰቦች አካባቢ የአዲስ ዘመን መለወጫቸው የተለየ ነው። እንዲሁም የመስቀል በዓልን አከባበርን በሚመለከት እና እስኪ እንዴት ነው እነዚህ ለምሳሌ አሁን ኢትዮጵያ ውስጥ ያሉት እንግዲህ በቦረና አካባቢ ባሉትም እንደዚህ በጉርጂም በተለይ ደግሞ የዚህ የጫምባላላው የአገር ውስጡንስ አቆጣጠር ለማየት ሞክረሃል?
አዎ፣ በሀገር ውስጥ ያሉ አቆጣጠሮችን በመጽሐፌ ላይ በተለይ በደንብ አይቻቸዋለሁ። እምነቱ ጋር ባህሉ ጋር ገብቼ በጥልቀት አልሄድኩበትም። ግን በጣም የሚገርምህ interesting የሆነ ነገር አለ በቦረና እና ለምሳሌ የቦረና ኦሮሞ እና የሲዳማ አቆጣጠር በጣም ይቀራረባሉ። ካልተሳሳትኩ በሲዳማ አቆጣጠር 28ቱ ቀናት፣ 28ቱ የጨረቃ ላይ የተመሰረቱ ወራት ናቸው ያሏቸው። 28ቱ ቀናት የተለያየ ስያሜ ያላቸው፣ እያንዳንዱ ቀን የተለያየ ስያሜ ያለው። በቦረና ደግሞ 27 ቀን የተለያየ ስያሜ ያለው። በቦረናና በሲዳማ መካከል የወራቱን ስያሜ ስትመለከት ካልተሳሳትኩ ወደ 80% ወይ ከዛ በላይ አካባቢ የሚሆኑት ተመሳሳይ ናቸው፣ አንድ ናቸው። ይሄ ማለት ምንጫቸው አንድ ነው ማለት ነው። እጅግ የሚገርምህ ነገር በጨረቃ ላይ በሚቆጥሩ አገሮች ቀናት እያንዳንዱ ቀን የተለያየ ስያሜ ያለው የእንትኖችም አላቸው ተመሳሳይ በሆነ መልክ። የጥንታዊ ባቢሎኒያን ሳምንታቸው የተደራጀው በ7 ቀን ላይ በተመሰረተ ነው ከሞላ ጎደል። እሱ ላይ ከፈለክ በኋላ ልጠይቀኝ ትችላለህ፣ ለምን ከሞላ ጎደል እንዳልኩት። ግን በ7 ቀን ላይ የሚሽከረከር ነው። በ7 ቀን ላይ ቢሽከረከርም 28 ቀን ነበራቸው። ለ28ቱ ቀን ስያሜ ያላቸው ልክ እንደ ሲዳማው። የሲዳማው ልክ በሲዳማው ጋር እንዳለው በሲዳማ መጥፎ ቀን የሚባል ቀን አለ። በእንትኖችም ጋር መጥፎ ቀን ተብሎ ነበረ በዚህ በጥንታዊ ባቢሎኒያን።
ባቢሎና።
ለምሳሌ ያህል ያ ሻባት ማለት ሻባቱ የሚባለው መካከል ቀን ማለት ነው። ልክ ያ አሁን በእስራኤሉ የእስራኤሉ ሻባት የመጣው by the way ከዛ ነው። ሻባቱ ማለት 14ተኛው ቀን ሻባቱ ተብሎ ይከበራል። ሰባተኛውም ቀን ይከበራል። ከዛ 14ተኛውም ቀን ይከበራል። ከዛ ደግሞ ከሳምንት በኋላ እንደዛ ይከበራል። እና ሻባት ማለት መሀል ማለት ነው። የወሩ መሀል የሚኮንበት ወይም ሙሉ ጨረቃ የሚኮንበት ማለት ነው። በዛ ደረጃ ስትመለከተው ከዛ በፊት የነበረው ግማሽ ጨረቃ የምትሆንበት ነው ሰባተኛው ቀን። ከዛ በኋላ እንደገና ደግሞ ከሙሉ ጨረቃ በኋላ ተመልሳ ሰባተኛው ቀን ላይ ግማሽ ጨረቃ የምትሆንበት ነው ጨረቃ። ያ 14ተኛ ቀን ይከበራል መጥፎ ቀን ተብሎ። መጥፎ ቀን ተብሎ የሚከበርበት ምክንያት ምንድነው? በዛ ቀን ስራ ከሰራህ፣ አንዳንድ ነገር ካደረግ መቅሰፍት ይመጣብኛል ነው። የኢትዮጵያም እኮ ማለት የክርስትናውም እምነት ከዛ ጋር በተወሰነ ደረጃ የሚወስድህ አለ። በአንድ በበዓላት ቀን ከሰራህ መቅሰፍት ይመጣብኛል ብለህ ትፈራለህ። የማክበር ብቻ አይደለም፣ መቅሰፍትም እንዳይመጣብህ ከመፍራት ነው። እና ይሄ መቅሰፍት ይመጣብኛል የሚባለው ከጥንት ጀምሮ ከነበረው ባህል ጋር የተያያዘ ነው። ግን አሁን ሌላ ውስጥ ገባው። ግን ዋናው ነጥብ ምንድን ነው? የቦረናው አቆጣጠር ላይ ለምሳሌ የሲዳማው አቆጣጠር ላይ፣ ይቅርታ፣ ከ28 ቀን አለው። የቦረናው አቆጣጠር 27 ቀን አለው። የቦረና ኦሮሞ አቆጣጠር እና የሲዳማው አቆጣጠር በጣም ተቀራራቢ ናቸው። በቦረና አቆጣጠር ላይ በጣም ጥሩ አድርጎ ፕሮፌሰር አስመሮም ለገሰ ሰርቶታል።
ለገሰ ሰርተውታል።
ፕሮፌሰር አስመሮም ለገሰ PhD dissertation ኑ ላይ ጥሩ አድርጎ ነው ያቀረበው እና እሱም በመመልከቱ ጥሩ ነው። የሲዳማው ላይ በጣም በጥልቀት መሰራቱን አላውቅም፣ ግን በሲዳማ ላይ የሲዳማው አቆጣጠርና በተለይ ከዚህ ከእንትን ጋር ከዚህ ከ Babylonian አቆጣጠር ጋር በጣም የሚያመሳስለው አለ።
የአመቱ ቀን በሲዳማ አቆጣጠር 365 ነው።
No, ሊሆን አይችልም። 12 ወራት እኮ ናቸው። 12 ወራት የጨረቃ ወራት 365 ሊሆኑ አይችሉም። በሲዳማው አቆጣጠር ካልተሳሳትኩ፣ ምናልባት ባለሙያዎቹ በዛ አካባቢ ላይ ያሉ ያርሙኝ ይችላሉ። በጣም በዝርዝር ስላልገባሁበት ቅድም ያልኩ በባህል ደረጃ ላይ የአካባቢ ያሉ ሽማግሌዎች ናቸው ቀኑን የሚወስኑት። ለምሳሌ ወራቱ ራሱ የሚጀምርበትን ይሄ ቀን ጀመረ ብለው የሚናገሩት፣ አመቱም ሲጀመር በተለይ አመቱን እንትን ብለው አስልተው ምን ብለው በዚህ አመት አዲስ ቀን የሚውለው ጨምበላላ የሚውለው በዚህ ቀን ነው ብለው የሚወስኑልህ እነሱ ናቸው። የዚህ አይነት አወሳሰን በዓለማችን ላይ በጣም የነበረ ነው። በተለይ በጨረቃ ላይ በሚቆጥሩ፣ በጨረቃ መሰረት አድርገው የሚቆጥሩ ሀገሮች ላይ የአመትን ቀን ብቻ መወሰን ሳይሆን የወራትንም ቀን የሚወስኑ ባለሙያዎች ናቸው። ባለሙያ quote unquote አድርገውና ቀሳውስት ሊሆኑ ይችላሉ። እነኛ ሰዎች በአሁኑ ጊዜ ስትመለከት ቃልቻ ሊሆኑ ይችላሉ። Whatever የምትላቸው ሰዎች ለምሳሌ በጥንታዊ ባለፈው ያነሳው በ Roman Empire ጊዜ አልድገመው እንጂ በ Roman Empire ጊዜ ወሩ የሚጀመርበትን አመቱ የሚጀመርበትን የሚያበስሩት እዛ አካባቢ ያሉ ቀሳውስቶች ናቸው። Calendar የሚለው ራሱ ልድገመውና ጥያቄው ጋር ስለተያያዘ calare ከሚለው የመጣ ነው። Calare ማለት መናገር ማለት ነው። ቄሶች ወጥተው ወሩ የሚጀመርበት ቀን ዛሬ ይሄ ነው ብሎ ስለሚናገሩ፣ አመቱ የሚጀመርበት ቀን ይሄ ነው ብሎ ስለሚናገሩ እነሱ ባሉት መሰረት እንጂ ልክ እኛ ለምሳሌ እንደ ጥንታዊ ግብፅያን የግብጾች ወይም ኢትዮጵያ ሲቪል አቆጣጠር እንደሚከተለው fixed የሆነ ወይም በአሁኑ ጊዜ Gregorian እና የ Julian calendar እንደሚከተለው fixed በሆነ ወሩ በዚህ ቀን ነው የታወቀ ነገር አልነበረም።
እስቲ እንግዲህ ለምሳሌ ፕሮፌሰር አስመሮም ለገሰ በቦረና አቆጣጠር ላይ በጣም precise የሆነ እንደሆነ የሚገልጽበት ነገር አለ። የሚቆጥሩበት ራሱ ከዘመናዊ ቆጠራ ጋራ ከ astronomy ጋራ ሁሉ astronomical ሁሉ evidence የሚሰጡበት ነገር አለ። እና እነዚህ ቀሳውስቶቹና የእምነት አባቶች ቁጥር የሚያወጡበት መስመር አሁን በእኛም ባህረ ሀሳብ አለ፣ አቡሻከርም አለ፣ ቁጭ ብሎ የሚያወጡት ነገር አለ። ባለፈውም ብዙ አልገፋንበትም። በፕሮፌሰር ጌታቸው ኃይሌ ይሄ እንደዚሁ ቀመር ማውጣት አለ። እና እነዚህ ነገሮች scientifically ምን ያክል accurate ናቸው? አሁን ለምሳሌ በዚህ ዘመን አንተም ይሄንን መጽሐፍ ከጻፍክ በኋላ አሁን በጣም ብዙ አዳዲስ ነገሮች መጥተዋል። እንግዲህ 9 ዓመቱ ነው ይሄ መጽሐፍ። ባለፉት 9 ዓመት ውስጥ በዚህ በመረጃ ዘመን ብዙ ነገሮች አዳዲስ መረጃዎች መጥተዋል። በጣም በተሻለ በ precision የሚያጠኑ አለ። አሁን ይሄ እነዚህ artificial intelligence ኡም አለ። እነዚህ ነገር አሁን እዚህ ላይ effect ኡስ ምን ይመስላል?
ይኸው የአሁን የፋሲካን በተመለከተ የፋሲካን ቀመር ያወጡት ከዛ በፊት ላይ በነበረው ጊዜ እያንዳንዱ ቤተ ክርስቲያን በራሱ መልክ ያሰላና ፋሲካን አንዱ አንድ ቀን ያከብራል፣ ሌላኛው ሌላውን ቀን ያከብራል። ይሄ መሆን የለበትም ብሎ ይህን calculation ሰሩ። ይሄ calculation አሁን የተሰራው ይሄ አውደ ቀመር የምትለው ቀላል ነገር አይደለም። እያንዳንዷ ቀን በእያንዳንዷ ዓመት መቼ ፋሲካ እንደምትውል clear የሚያሳይ ቀመር ነው። በጣም በጥልቀት የተሰራ ነው። ያንን ከሰሩ በኋላ እንደነገርኩ አንድ Paschal year የምትለው፣ አንድ Paschal year አይደለም፣ አንድ Paschal ዙር የምትለው ዑደት የምትለው 532 ዓመት ይይዛል። 532 28 የጨረቃ 28 እነኚህ የፀሐይ ዓመትና 19 የጨረቃ ዓመትን በማባዛት የሚገኝ ውጤት ነው። ልክ ያ ደግሞ ስሌቱ የተሰራው in fact በዚህ በ Gregorian calendar ላይ ሆኖ ነው። እና ያ ቀመሩ already የወጣ ስለሆነ በዛ ቀመር ላይ ተመስርተህ ነው እንትን የምታደርገው እንጂ በየጊዜው እንደ ጥንቆላ አታደርገውም። አሁን በኢትዮጵያ ቤተክርስቲያን ወይም በኢትዮጵያ ቤተክርስቲያን ስል በአጠቃላይ በክርስቲያን ደረጃ ላይ በየዓመቱ መቼ ፋሲካ ይውላል የሚለው ቀመሩ clear የተቀመጠ ነው።
አዎ፣ ለአመታትም የሚሆን ቅድሚያ ነው ሁሉ የሚገለጸው የሚያወጣው።
ስለዚህ በዛ ቀመር ያ እና እሱ ምንም እንትን የለውም እና የሚሸሽበት የሚለወጥበት ነገር የለውም። ግሪጎሪ እኮ ቅዱስ ግሪጎሪ፣ ጳጳሱ ግሪጎሪ በ18 ምናምን ላይ እንደሰሩት ላይ፣ 13ኛው ግሪጎሪ ማለት ነው። እሳቸው ያስተካከሉበት ምክንያቱ ያ ነው። ለምሳሌ ፓስካል ፋሲካ የሚከበርበት March equinox ወይም vernal equinox፣ የጸደይ equinox የሚባለው ከሱ ካለፈ በኋላ ነው መሆን ያለበት። እና በኒቂያው ኮንፈረንስ ጊዜ vernal equinox ያረፈው 20 March 20 ነበረ። በኋላ ላይ እሳቸው በነበሩበት ጊዜ ሳይሆን በጣም ወደኋላ ሸሽቶ አገኙት። ስለዚህ ይሄ ነገር መስተካከል አለበት በሚል ማስተካከል ጀመሩ። ያም የዚህ የፋሲካም በዓለማችን ላይ አንዱ በዚህ አንዱ በዚህ መስላት የለበትም በሚል አንድ የ church scholar ተነስቶ ይሄን አስተካክሎ ይሄን ቀመር አወጣ። ይሄ ቀመር በዓለማችን ላይ አሁን almost ተቀባይነት አለው ለክርስቲያኑ ደረጃ ላይ። በሌሎቹ እምነቶች ላይ፣ አሁን እምነቶች ሳይሆን በባህላዊ አቆጣጠሮች ላይ በምትመለከትበት ጊዜ የሚቀምሩበት ነገር አለ። ከኮከብ ጋር የሚያያይዙበት፣ ዝም ብሎ ከመሬት ተነስተው ዛሬ አዲስ ዓመት ነው ብሎ አይሉም። በዛ ላይ ከዋክብቶችን ያጠናሉ፣ አቀማመጣቸውን ያሉ። ስለዚህ በዚህን ጊዜ ይሆናል ይላሉ። የጨረቃንም መወለድና መጥለቅ ተመልክተው ብዙ ነገሮችን አገናዝበው ነው የሚያደርጉት።
አመሰግናለሁ ዶክተር ግርማ። እስኪ ለምሳሌ አሁን የወራቶቹ ስያሜ እና የቀናት ስያሜዎችን በሚመለከት አሁን የኢትዮጵያ የወራትና የሳምንት ስያሜ ምንጭ ምንድን ነው? ለምሳሌ አሁን በየብሔር ብሔረሰቡ በየባህሉ የሚያነሳቸው ነገሮች አሉና የወራቶቹ ስያሜ ልክ አብረው ለምሳሌ ከግብፃውያን ከኮፕቲክ ስንወስድ አብረን የወሰድነው የሳምንቱን ቀናት አሁን ለምሳሌ ስትመለከት 7 ይሁን እንጂ በእስልምና 40 አለ፣ ጁምዓ በእኛ ሰንበት አለ። እንደዚህ አይነት ልዩነቶች በቃላት ስያሜ ላይ እና በአጠቃላይ ወደ እምነት ውስጥ የሚያደላ ስለሆነ ወደ ሲቪል ቀን ሲመጣ ግን አሁን ያለው ቅዳሜና እሁድ በ Judeo Christian world ባለው ቀን ነው ያለው ከአረብ ሀገሮች በስተቀረ ጁምዓ አይከበርም። ለምሳሌ አሁን እንደ ኢትዮጵያ አይነት ባለ ሀገር እና ደግሞ ሌላውም የ secular ነገር በሚከተል እና ይሄንን የሲቪል ልንለው እንችላለን ታዲያ።
ይኸው በዓለማችን ላይ ለምሳሌ ጊዜ አቆጣጠር ስትመለከተው ብዙ ነገር ከተፈጥሮ ጋር እኮ ይገናኛል። ለምሳሌ ዓመትን ብትመለከተው ፀሐይ በመሬት መሬት በፀሐይ ዙሪያ የምታደርገውን ዙር ይመለከታል፣ ወይም የወቅቶች መፈራረቅን ይመለከታል። ቀንን ብትመለከተው መሬት በራሷ ዙሪያ ላይ ዛቢያ ላይ የምታደርገው ዙር ይመለከታል። የቀንና የጨለማ መፈራረቅ ይመለከታል አይደለም? ከዛ ውጪ ያለው የሳምንታትን ብትመለከት፣ ወርን ብትመለከተው ከሞላ ጎደል ቢያንስ የመነሻው ጽንሰ ሀሳቡ ከወር ጋር ይገናኛል። ከጨረቃ መውጣትና መግባት ጋር ይገናኛል። የአማርኛው ወር በምትመለከትበት ጊዜ እኮ ምንጩ የሴሜቲኩ ስር ነው። ወር ማለት ወይም ወርህ ምናምን ብለህ ብትሄድ በትግርኛም ወርሂ ነው የሚባለው፣ ወርሃ ነው በግዕዝም በአኬዲያንም ተመሳሳይ ነገር ነው ያለው። በአጠቃላይ በሴሜቲክ ቋንቋዎች ወር ማለት እንትን ማለት ነው፣ ጨረቃ ማለት ነው። በእንግሊዘኛውም month ማለት እኮ ከ moon ጋር የተያያዘ ነው። ሁለቱም ቃላቸው አንድ ነው፣ ምንጫቸው አንድ ነው እና ከዛ ጋር ይያያዛል። ከዛ ውጭ ግን ትንሽ የሚለየው የሳምንትና የቀናት ጉዳይ ነው። ሳምንት በዓለማችን ላይ በምትመለከትበት ጊዜ አብዛኛውን ጊዜ የተደራጀው በገበያ ቀን ነው። ለምሳሌ አንድ ገበያ ህብረተሰቡ እያደገ ትንሽ በኢኮኖሚ ሲጀምር አካባቢው ሰው እየተሰበሰበ የሚሰበሰብበት ቀን አለ። ለምሳሌ በየሶስት ቀኑ ሊሆን ይችላል፣ በየአራት፣ በጣም common የሆነው በዓለማችን ላይ በየአራት ቀኑ የመሰብሰብ ነው። ለዛ ለአራተኛው ቀን የገበያ ቀን ስያሜ ይሰጡታል እና በዛ መሰረት እንደ ሳምንት ይቆጠራል። ይሄ ለምሳሌ በ West Africa ውስጥም በአሁኑ ጊዜ አንዳንድ ብሔረሰቦች ጋር አለ። የሲዳማ ውስጥም እንደዚህ አይነት ባህል አለ።
በየአራት ቀኑ ላይ የሚዞር ስያሜ አለ።
በዚህ በአማራ ክልልም አካባቢ አለ ሐሙሲት፣ ማክሰኝት። አሁን ወደ ወሎ ስትሄድ ሮቢት፣ በሮብ ቀን ገበያ ስለሚውል፣ በማክሰኞ በሐሙስ ስለሚውል የከተማ ስያሜ ሁሉ ሆኗል። ከቦታ
የከተማ እስከ መሆን አለ። ከዛ ውጭ ግን የ7 ቀን ሳምንት በ7 ቀን የተደራጀው ከእምነቱ ነው። የአብርሃም እምነት ተጽዕኖ ነው። የአብርሃም እምነት ተጽዕኖ ያው ታውቀዋለህ። እግዚአብሔር ዓለምን መጀመሪያ ቀን ፈጠረ ምናምን አለ፣ በሰባተኛው ቀን አረፈ ይልሃል። ልክ በዛ መሰረት ተደራጀ። ያ የመጀመሪያው ቀን አንድ ተብሎ ሄደ። እሑድ ማለት አንድ ማለት ነው። በአማርኛም በምትመለከትበት ጊዜ በሁለት ማለት ደግሞ ሰኞ ማለት ለምሳሌ ሰኔ ከሚለው ነው የመጣው፣ ሁለት ማለት ነው በአማርኛ። ማክሰኞ ማለት ለምሳሌ ማግስተ ሰኞ ማለት ነው። የሰኞ ማግስት ሶስተኛ ቀን ማለት ነው። ረቡዕ ወይም ረቡዕ ማለት አራት ከሚለው የመጣ ነው። ከልለስሩን ብትመለከተው ሐሙስ ማለት አምስት ማለት ነው። ምንም ቀጥታ ነው። አርብ ማለት አረበ ማለት ነው። ገባ ማለት ነው። ገባ ምንድን ነው የሚገባው?
ገባ።
ሰንበት ገባ ነው። ማምሻው ሰንበት የሚገባበት ቀን ስለሆነ ይገባል። በእስራኤሎች ጋር ለምሳሌ ብትመለከት ቀን የሚቆጠረው ከምሽት ጀምሮ ነው። ከምሽቱ በኋላ ያለው ለምሳሌ አርብ ማታ dinner ሲበላ የሰንበት እራት ነው የምትበላው፣ የቅዳሜን ማክበር ነው። ልክ ቅዳሜ 12 ሰዓት ከቀኑ 12 ሰዓት በኋላ ላይ ያ ሰንበቱ ያልቃል። ከዛ በኋላ ያለው እሁድ ነው። የዛ አይነት አቆጣጠር አርብ ገባ ነው። ከዛ ሰንበት ደግሞ ማለት ሰንበትን ሰንበት የሚለው ስድስተኛ ቀን የሚለው አለ፣ ሰባተኛ ቀን ብሎ የሚሄድበት እና እያንዳንዱ በዛ ደረጃ ነው። በዓለማችን ላይ ያ ተጽዕኖ አድርጓል። ያ ተጽዕኖ በማድረጉ በርካታ የዓለማችን ክፍሎች በዚህ በቁጥር ላይ የተደራጀ፣ ለምሳሌ በዓለማችን ላይ በአሁኑ ጊዜ በ7 ቀን ያልተደራጀ ሳምንት ያለው መንግስት የለም እስከማውቀው ድረስ። ሁሉም በ7 ቀን ላይ የተደራጀ ነው። መቼን ያርፋል አያርፉም የሚለው የተለያየ ነገር ቢሆንም ስያሜዎቹንም ብትመለከት በዓለማችን ላይ እንደዚህ በቁጥር የተደራጁ ሆኖ ታገኛቸዋለህ። አንዳንድ ቦታ ላይ ደግሞ ለምሳሌ እሑድ የስራ ቀን ስለሆነ፣ ማለት የእረፍት ቀን ስለሆነ በተለይ ከክርስቲያኑ፣ ከዛ በኋላ በመነሳት ሰኞን የመጀመሪያ የስራ ቀን ከማለት የወጡ ስያሜዎችም አሉ። ለምሳሌ በኦሮምኛ ላይ ሆጃ ለመፎ ማለት ማክሰኞ የሁለተኛ የስራ ቀን ማለት ነው። ወይም ለመፎ ይባላል ሁለተኛ ቀን እንደማለት ነው። በስላቪክ ቋንቋዎች፣ በባልቲክ ቋንቋዎች ይሄ በጣም common የሆነ እንትን ስያሜ አለ። I think ካልተሳሳትኩ በቻይንኛም እንደዚህ ነው። ሰኞ የመጀመሪያ የስራ ቀን፣ ማክሰኞ ሁለተኛ የስራ ቀን ምናምን ምናምን በሚል የወጣ ነው። እና የእነኚህ አይነት የስያሜ ጉዳዮች በቀናት ደረጃ ላይ ያሉ ስያሜዎች በአብዛኛው የተደራጁት ልክ በቁጥር ላይ ነው። ቁጥሩም ከዚህ ከአብርሃም እምነት በመነሳት ነው እና ሳምንት ከዛ አንጻር የመጣ ነው።
እስቲ እንግዲህ አሁን እዚህ መጽሐፍ ላይ ስለ መጽሐፈ ሄኖክና ስለ መጽሐፈ ኩፋሌ ታነሳለህ። አንዳንዶቹን ነገሮች ሃይማኖቱን ባትነካውም ላትሸሸው የቻልክባቸው ብዙ ሁኔታዎች ያሉ ይመስለኛል አሁን እዚህ ላይ። እና ለምሳሌ መጽሐፈ ሄኖክ ስነ ፈለክ ክፍሉ ከአቆጣጠር ይልቅ ስለ ስነ ከዋክብት ስሪት የሚያወሳ ነው። አቆጣጠሩም ሆነ የሄኖክ ትንታኔ ከዚህ በቀደምት ክፍሎች እንዳየናቸው የባቢሎንና የግብፅ አቆጣጠሮች በገቢር ምልከታ ላይ በተደገፈ የተሰላ ቀመር ሳይሆን የራሱ የሄኖክ ሀሳባዊ እምነት ነው። ሄኖክ እንደገለጸው ስለ ከዋክብቱ ስሪትና አቆጣጠር የጻፈው መልአኩ ዑራኤል የፀሐይ መውጫና መግቢያን አሳይቶት ነው። መጽሐፈ ሄኖክ 21:2ን ይመልከቱ ይላል። አሁን ለምሳሌ ስንመለከት ሄኖክ ሶስተኛ ትውልድ ነው አይደል? ለአዳም የያሬድ ልጅ ነው። The oldest መጽሐፍ ነው። ያው በተሟላ version ኑ የተገኘው ኢትዮጵያ ነው እና የሰው ልጅ መቁጠር ከመጀመሩ በፊት ከባቢሎናውያን ከግብፃውያን በፊት ሄኖክ እንደነበር ግልጽ ነው። የሄኖክን ነገር ወደ ሳይንስ ተመቶ አቆጣጠሩ ላይ በተለይ የስነ ከዋክብቱ ነገር በሚመለከት እንዴት ሊያይ ነው ያልቻለው? መጽሐፈ ሄኖክና መጽሐፈ ኩፋሌ ውስጥ የ364 ቀን የፀሐይ ዓመት ተጠቅሷል። ዓመቱም ጠንቅቆ ቢቆጥሩ 364 ቀን ይሆናል እና እነዚህ ነገሮችን እንዴት ነው ከእምነት ውስጥ ያለውን ነገር በደንብ ጠልቀህ ያላየኸው? እንደው ዝም ብለህ በአንድ ውስን
ይኸውልህ እኛ ጋር የእኛ ህብረተሰብ ገና ready አይደለም። እውነት ለመናገር ጠለቅ ያለና ሃይማኖት ውስጥ ገብተህ comment ለማድረግ ወይም እንደዚህ አይነት ነገሮችንም ነጥለህ ለማውጣትና እንትን ለማለት ስለ መጽሐፈ ሄኖክ፣ መጽሐፈ ሄኖክ ላይ ስለሆን ስለ አቆጣጠሩን በምትመለከትበት ጊዜ አቆጣጠሩ ከሳይንስ ጋር የራቀ ነው። በተወሰነ ደረጃ ላይ እንትን ይላል እንጂ ይሄ ምንም ጥያቄ የለውም። የመጽሐፈ ሄኖክ አቆጣጠር by the way አንድ sect ነው ተብሎ ነው የሚወሰደው። በእስራኤሎች አካባቢ የነበረ እዛው አካባቢ የሚጠቀሙበት ይሄ ፀሐይን መሰረት ያደረገ አቆጣጠር ነው። ግን እውነት ለመናገር እኔ እዛውን የዛ አቆጣጠር ላይ ገብቼ፣ ምክንያቱም በህዝብ ላይ ብዙ የተባለለት አለ። ስነ ከዋክብት ላይ ወይም የዚህ አቆጣጠር ላይ የሰሩ ሰዎች ጉግልም ራሱ በቀጥታ ብታደርግ አቆጣጠሩን በተመለከተ የሚሉ ነገሮች አሉ። ይሄ purely ከእምነት አንጻር አንድ ሰው መጥቶ መልአክ ነገረኝ ወይም ምናምን ነገረኝ፣ ስለዚህ በዚያ አሳየኝ ካለህ፣ well እንግዲህ እሱ ከሳይንስ ውስጥ ገብተህ ደግሞ እውነት መልአክ አሳይቶታል ወይ አላሳየውም ብለህ የምትሄድበት ነገር አይደለም። ግን በአቆጣጠር ደረጃ በምትመጣበት ጊዜ በዓለማችን ላይ ሳይንሳዊ በሆነ መልኩ ሲል ቢያንስ ወራት የሚፈራረቅበትን፣ ወቅት የሚፈራረቅበትን ለማስላት የምትጠቀምበት፣ ፀሐይ ለመሬት ለመዞር የምትጠቀምበትን በሳይንሳዊ መልኩ ተጠንቶ exactly ይሄ ነው የሚል ነገር አለ። እዛ ላይ የሚያቀረብኩልህ አለ። ባለፈው ጊዜ ባለፈው ክፍላችን ውይይታችን ላይም በደንብ ያነሳ ነው ይመስለኛል። የአመት ቢያንስ የአመት በአማካይ በአሁኑ ጊዜ ያለው የአመት እድሜ ማለት በፀሐይ አቆጣጠር ያለው እድሜ 365.25 ቀናት ሳይሆን 365.24 ምናምን ምናምን፣ እሱም አማካይ ነው። ያ ደግሞ ከአመት አመትም ሊለያይ ይችላል። By the way ሁለተኛ ከአመት አመት ብቻ ሳይሆን ከጸደይ equinox እና ከመካከለኛው ከ tropical equinox በምታደርገው መካከልም ላይ ያለው የተወሰነ ልዩነቶች አሉ። ቀመሩ ውስብስብ ነው። ውስብስብነት ብቻ ሳይሆን እየተወሰነ ጊዜ በተፈጥሮ ምክንያት የሚለዋወጥ ነገር አለው። የሚለዋወጥ ስል ይሄን ያህል major difference አይደለም፣ ግን በአማካኝ ያን አይነት ቀመር ነው። የሄኖክ ቀመር 364 ቀን ነው የሚለው። 364 ቀን አንድ ዓመት አይደለም። ይሄ ይጎትታል።
አንድ ቀን ነው ልዩነቱ።
Yeah፣ እና የዛን አይነት ነገር ስላለ እኔ ከዛ ከሲቪሉ አቆጣጠር ውስጥ ወጥቼ እውነት ለመናገር ከሆነ አንደኛ በሃይማኖት ውስጥ ያለኝ እውቀት በጣም limited ነው፣ ትንሽ ነው። ሁለተኛ ሃይማኖት ውስጥ ገብቼ ደግሞ ማጥናትም ብዙ ፍላጎት የለኝም። እንግዲህ ከፍላጎትና ከእንትንም አንጻር ስለሆነ እኔ ለማየት የሞከርኩት really አቆጣጠሩ ሲቪል አቆጣጠር እኛ የምንጠቀምበት ምን ችግር አለው፣ ምንድን ነው አመጣጡ፣ ከየት ነው የመጣው፣ በምን መልክ ነው ከሳይንሱ አንጻር በምን መልክ ነው ያለው ልዩነትና ግንኙነቱ እንዴት ይታይ ይችላል፣ ከግሪጎሪያን አቆጣጠር ጋር ያለው ልዩነት ምንድን ነው? ግሪጎሪያን አቆጣጠር ራሱ ለምንድን ነው የጥንታዊ calendar የ Julian calendar የለወጡበት? Julian calendar ራሱ የ Roman calendar የለወጠበት ምክንያቱ ምንድን ነው? ከሳይንስ አንጻር እነሱን ነው ለማየት የሞከርኩት።
ያው ዞሮ ዞሮ እንግዲህ ከጥንት አመጣጡ ከቅድመ ክርስትናም ቢሆን በእምነት ቤት ውስጥ የመጣ ቀሳውስቶች ናቸው የሚወስኑት። ያው ዞሮ ከእምነቱ ነው የተገኘው። አሁን ራሱ Anno Domini ከጌታችን ልደት ጋራ ከ622 ante Hijra ጋራ በቀሩትም እንደዚሁ አብዛኛውም ይሄን ነገር አቆጣጠርን authority ሆኖ የሚገልጹት የእምነት ተቋማት ናቸው በመሰረቱ። እና ከእምነት ተቋም የመጡትን ነገሮችን አሁን በሳይንሳዊ በሆነ መንገድ የትኛው የትምህርት ዘርፍ ነው calendar ን እና የዚህን የወራትን ስያሜና ማጥናት ያለበት? Astronomy?
Astronomy by the way እነኝህ ከእምነት ጋር አይደለም የመጡት፣ እምነት በኋላ ነው ራሱን impose ያደርገው እንጂ። ለምሳሌ የጥንታዊ Babylonian ብትመለከት የጥንታዊ Babylonian አቆጣጠር ላይ exact የሆነ አመትን አስልተው የወጡት ከራሳቸው እምነት ጋር ልናያይዘው ከቻልን ካልሆነ በስተቀር 800 BC አካባቢ ቢያንስ የፀሐይን አመት exact የሆኑ አግኝተውታል። ቅድም ያልኩ በ19 ዓመት ውስጥ 7 ወር የመጨመርን አስልተውታል። ግብጾች 365 ቀን ያለው አመትን የፈጠሩት የዛሬ 5000 ዓመት አካባቢ ነው። እሱንም ሌላ ምክንያት ብለው አይደለም፣ ከእምነት ለማክበር ብለው አይደለም፣ የሆነ ነገር ብለው አይደለም። ከህይወታቸው ጋር የግድ ስለሚያያዝ፣ አባይ ሙላት የግድ ስለሚወስነው።
በህይወታቸው ጋር ይያዛል። Priestly ስርዓት ስለነበረ ለምሳሌ አሁን በሂንዱይዝምም ስትመለከት፣ አሁን ግብፅም ለምሳሌ በዘመነ ፈርዖን በነበረበት እነዚህ heathen religions የምንላቸው እንደ እምነት ሊጠቀሱ ባይችሉ በተለያየ ነገር ከማምለክ ጋር አብሮ ነው የሚሄደው። ለምሳሌ አደጋው የአባይ ሙላት፣ የያንግቲዝ River መሙላት፣ የኤፍራጥስና ጤግረስም አሁን እዛም Middle East ም በቻይናም አካባቢ ያሉት በወንዞቹ አካባቢ የተለመደው የተጀመረው ስልጣኔ የየራሱ አደጋም ስላለው መዓትም በረከትም ስላለው ይሄ ደግሞ ከዕለት ተዕለት ህይወታቸው ጋር አብሮ ስለሚሄድ የሰው ልጅ ደግሞ በየዘመኑ ከእምነት ውጭ ሆኖ አያውቅም። የሚያምንበት ነገር እየተለዋወጠ ነው እንጂ የሚመጣው። እና አሁን ይሄንን ለማለት
እሱ ላይ 100% እኔ አንተን በዛ መልክ አልተረዳሁትም ነበር። እውነትን ነው። እሱ ላይ በየትኛውም ዓለም ላይ እና በዓለማችን ላይ በየትኛውም በኩል ላይ ብትመጣ እነኚህ ሁለቱ dominant ሆነው በታሪክ አጋጣሚ ባለፈው ስለገለጽናቸው መልሰን አንደጋግመውም እንጂ ወጡ እንጂ በየትኛውም በህብረተሰብ አካባቢ ላይ በዓላትን የሚያከብሩባቸው የራሳቸው መንገድ አለ እና የራሳቸው አቆጣጠር አላቸው። ዝም ብሎ ከመሬት ተነስተው አያከብሩም። ጨረቃ ሙሉ ቀን ስትሞላ ሊሆን ይችላል፣ ወይም በሌላ ነገር ሊሆን ይችላል። በኢትዮጵያም እኮ ምናልባት እኔ በትክክለኛ ደረጃ ማግኘት አልቻልኩም፣ reference ማግኘት አልቻልኩም እንጂ አንድ ቦታ ላይ ጥንት የግዕዝ አቆጣጠር ላይ ሳምንት 8 ቀን ነበረው ይላል የሚል አግኝቻለሁ። ግን እሱን ከግዕዝ ምንጮች ማግኘት አልቻልኩም፣ ወይም ከሌላ ምንጮች ማግኘት አልቻልኩም። በዝርዝር እዛ ውስጥ እሱን ይሄ እንደዚህ ነው ብዬ ለመሄድ ያልቻልኩበት ምክንያት እሱ ነው። ግን ባለፈው እንዳልኩ በርካታ ብሔረሰቦች፣ በርካታ ትንንሽ ማህበረሰቦች ከእርሻ ጋር የእርሻ ያቆጠቆጥባ የእርሻ civilization የጀመሩ፣ ከእርሻም civilization በፊት በተወሰነ ደረጃ ያሉ በዓላቸው
አሁን እኮ hunter gatherer ኦችም እያሉ በጥንታዊ የጋርዮሽ ማህበረሰብ
እና የሚያከብሩበት የሆነ ነገር የራሳቸው የሆነ የሚመቁጠሪያ ነገር ይኖራል። ያሁን በዓለማችን ላይ ይሄኛው አቆጣጠር ጎልቶ ወጣ እንጂ ለምሳሌ ያህል ግሪኮች እኮ እያንዳንዳቸው ከተሞች፣ የግሪክ ከተሞች የራሳቸው አቆጣጠር ነበራቸው።
ወደ እሱ ልመጣልህ ነበር።
ወጥ እና የራሳቸው አቆጣጠር ነበራቸው።
አዎ አሁን የጥንታዊ ግሪክ ፈላስፎች ስለነበሩ፣ materialist ስለነበሩ በእነሱ ስልጣኔ የራሳቸውን አቆጣጠር መፍጠርም ተጽዕኖ ማድረግም አልቻሉም። የምዕራቡ የፍልስፍና የአብዛኛው ሳይንስ አባቶች ግሪኮች ናቸው። እሱን ልልህ ነበር እያሰብክ ነበር።
አዎ በጣም ጥሩ። እሱ ላይ አሁን ለምሳሌ ግሪኮች ይሄን ያህል የረባ አቆጣጠር አልነበረባቸውም። ሮማኖች ከወጡ በኋላ ሮማኖችንም ያው የሮማን አቆጣጠር እነኚህ ቀሳውስቱ እየወጡ ብዙ ነገር ይበጠብጡ ስለነበር፣ ይበጠብጡ ነበር ስለነበረ ስል ለምሳሌ የፈለጉት ሰው council በሚቀመጥበት ጊዜ ያ council ረጅም ጊዜ እንዲቆይ ሲፈልጉ የአመቱን መጀመሪያ ያራዝሙታል፣ የወሩን መጀመሪያ ያራዝሙታል እንደፈለጉ። ምክንያቱም እነሱ ወጥተው ካልተናገሩ ወሩ ተጀመረ አይባልም። ስለዚህ አንድ ሰው 2 ወር የሚነግስ ከሆነ ወይም እንደው ዝም ብዬ እንትን ላድርግልህ 2 ዓመት የሚነግስ ከሆነ የ2 ዓመቱን 3 ዓመት ሊያደርጉት ይችላሉ። ይህንን ማስተካከል አለብኝ ብሎ ያደረገው ጁሊየስ ቄሳር ምንድን ነው? የግብፅ calendar በምን መልክ ነው የተደራጀው? ግብፅ እንዴት አድርጎ ነው እንትን ብሎ በግብፅ መልክ exact የሆነ ቢያንስ የማይለዋወጥ፣ ሰው እየወጣ ዛሬ አዲስ ዓመት ነው፣ ነገ አዲስ ዓመት ነው፣ ወይም የሚቀጥለው ላይ ደግሞ ይሄ ነው አዲስ ዓመት የሚለው ሳይሆን ሁል ጊዜ አዲስ ዓመቱን ሁሉም ሰው ሊያውቀው በሚችል መልክ fixed የሆነ እንዲወጣ ያደረገው ከዛ በኋላ ነው።
እንግዲህ ያው ብዙ ነገሮችን እያነሳን ተጫውተናል። የ Greco Roman civilization አንዱ ውጤት የ calendar እንደሆነ፣ የግሪክ ስልጣኔ ወድቆ ወደ ሮማ በመሄዱ፣ ሮማ ትልቅ የመንግስት ስርዓት ስለነበር መንገዶች ሁሉ ወደ ሮም ይወስዳሉ የሚል ነገር ስለነበር፣ dominant ም ስለነበሩ በ calendar ላይ እጅግ በጣም ትልቅ ተጽዕኖ ፈጥረዋል። ለምሳሌ እስኪ የሩቅ ምስራቅ አሁን የህንድ የቻይናን አካባቢ በብዛት ለምሳሌ ስንመለከት በምዕራባውያኑ አመለካከት ላይ ነው ያለ ነው። ለምሳሌ አሁን የቻይና፣ የህንድ እና የኤሲያ ሀገሮችን ለምሳሌ በሚመለከት ብዙ አልሄድክበትም እዚህ መጽሐፍ ላይ።
አሁንን ለመናገር እዛ ላይ ብዙ አልሄድኩበትም። ድክመቱ ምናልባት የዛ መጽሐፍ እሱም ሊሆን ይችላል። ዝም ብዬ በእግረ መንገድ የተወሰነ ነገሮችን ስለ ምሳሌ ስለ ዓለም እድሜ ምናምን ያሰሉትን ከዚህም ከዛም ያሉ ሀሳቦችን ለማቅረብ ሞክሬያለሁ እንጂ በዛ ላይ ብዙ አልሄድኩበትም። እኔ መጽሐፉም ባለፈው እንዳልኩ ዋናው አስተሳሰቤ የዚህ አሁን ራሴን የሚከነክነኝ ነገር የኢትዮጵያ አቆጣጠር ከየት መጣ፣ ምክንያቱ ምንድን ነው? የቀናቱ አደረጃጀቶች፣ የቀናት ስያሜዎቹ በብዙዎቹ ቋንቋዎች ይመሳሰላሉ። እንዴት ሊመሳሰሉ ቻሉ? የወራት ስያሜዎችም እንደዚህ ይመሳሰላሉ። ለምን ሊመሳሰሉ ቻሉ? እነኚህ ነገሮች ለመመለስ ባደረኩት ጥረት የግድ እነሱ እየጎተቱኝ አብዛኛው ከክርስትና እምነትም ጋር ስለተያያዘ በዛ ምክንያት የዓለማችን ላይ የባቢሎኒያኑም የተያያዘ ነው፣ የዕብራይስጡም የተያያዘ ነው። ከነኚህ አንጻር የግብፁም እነሱን ለማየት ሞከርኩ እንጂ በሩቅ ምስራቅ የነበሩ አቆጣጠሮችን አልተመለከትኩም። ግን አሁን ሁለተኛ edition እየሰራው ነው። እሱ ላይ ምናልባት ይሄን ነገር የምጨምርበት ይመስለኛል። ምናልባት እዚህ ላይ አንድ ያላነሳ ነው፣ ስለ ቀን ስናነሳ የሰዓት አቆጣጠርን ለምሳሌ አላነሳ በደንብ በልብ አላደረግ ነው። አሁን እሱን ብትመለከት እኮ interesting ነው በኢትዮጵያ ውስጥ።
አሁን በስምምነት የተደረገ ነው። ለምሳሌ አሁን international date line ከ Greenwich Meridian ነው የሚጠናው እና እንዲያውም አንዳንድ አሁን አመለካከት እየመጣ ነው። ለምን ከለንደን calculate ይደረጋል time ኡ east of Greenwich እየተባለ እንደ ግሪንዊች መቁጠር ከ British Empire ጋራ በመሄድ ጂኦግራፊውንም ፖለቲካውንም ልክ በሁሉ ነገር ነው colonize ያደረጉት የሚል ነገር አለ። አብረህ እንድትመልስልኝ አሁን የሃይማኖት አባቶች በኦርቶዶክስ የኢትዮጵያ አቆጣጠር የምድሪቱ አቆጣጠር ነው የሚሉት። ልክ ምድር ፀሐይን ስትዞር ባለበት አቆጣጠር ነው። አሁን እዚህ ሀገር ስታይ ለምሳሌ እኔ እናንተ በምንኖርበት ካናዳና አሜሪካን በተወሰነ ጊዜ ሰዓት በስምምነት ይጨምራል፣ ይቀንሳል፣ በተወሰነ ደረጃ ማለት ነው። እና ከዚህ በፊት ያልነበረ በኋላ የመጣ ነገር አለው ይሄ። እና እነዚህስ ነገሮች እንዴት ነው? ምን ያክል ሳይንሳዊ ናቸው? በስምምነት እየተደረጉ የሚደረጉ ቀመሮች የሰዓቱ ለውጥ ቀኑ ላይ፣ የቀኑ ሳምንቱ ላይ፣ የሳምንቱ ወሩ ላይ፣ የወሩ የዓመቱ ላይ ለውጥ የለውም?
አዎ፣ አሁን ለምሳሌ በዚህ በ European ያለውን ስትመጣ የፀሐይን save ለማድረግ ነው። ማለት ልክ እንደ እኛ አሁን ኢትዮጵያ ላይ ያለው ይሄ ብዙ ሊያገባን ይችላል። Equator ላይ ስላለን አመቱ በሙሉ almost ተመሳሳይ ነው። ግማሽ ቀን ግማሽ ሌሊት የሚሆነው ተመሳሳይ ነው ማለት ቀን የቀኑ ጉዳይ ብዙም አይረዝምም፣ የጨለማውም አይረዝምም። ግን አንዳንድ ሀገሮች ላይ በምትመለከትበት ጊዜ ቀኑ እየመሸ ቀኑ ልክ ፀሐይ ወደ ታችና ወደ ላይ በምትሄድበት ጊዜ ማለት መሬት ስትሽከረከር ነው እንጂ ፀሐይ እንኳን በአንድ ቦታ ነው ያለችው። Anyway ያ በሚሆንበት ጊዜ በክረምትና በበጋ ይለያያል። እኔ ለምሳሌ ያህል የ PhD ን ጥናት ባረኩበት ጊዜ 2 ወር ሙሉ ጨለማ የሚሆንበት ሀገር አለ። 2 ወር ሙሉ ክረምት ላይ አዎ ጨለማ ነው እኔ የነበርኩበት ሀገር።
ኖርዌይ።
ልክ እንደዛ 2 ወር ሙሉ summer ላይ ደግሞ ፀሐይ ነው ማለት 24 ሰዓት ፀሐይን ታያታለህ። ከምሽቱ 6 ሰዓት ላይ ፀሐይን ታያታለህ። ምንድነው አቅጣጫዋን ነው የምትቀይረው። እንደዛ አይነት በሚሆንበት ጊዜ ወደ ትንሽ ደግሞ ከሰሜን ጫፍ ወደ ታች እየወረድክ ስትመጣ ወደ መካከል ላይ ደቡብም ላይ ተመሳሳይ ነው የሚሆነው። በጣም ወደ ደቡብ ስትወርድ የፀሐይዋ ጉዳይ በምትልበት ጊዜ የጨለማው ጉዳይ የመርዘም እና የጨለማው የቀኑ ጉዳይ የማጠር እና የጨለማው ጉዳይ የመርዘም ልክ ተገላቢጦሹም ይሆናል።
የገና ጀንበር ይባላል በእኛ ሀገር።
እሱን አይነት adjust ለማድረግ የሰዓት መጨመርና ለመጨመሩ ጉዳይ በሁንታ የተደረገ ነው። ከዛ ውጭ ግን አንድ interesting የሆነ ነገር ብንመጣ የኢትዮጵያ አቆጣጠር ላይ ባለፈው ጊዜ የግብፅ አቆጣጠር ነው ብለናል። ከግብፅ ጋር አንድ ነው ብለናል። አመት የሚለወጥበት ወራቱም ምናምኑ በሙሉ አንድ ናቸው ብለናል። እሱ ብቻ አይደለም። ልክ እንደ ግብፁ አቆጣጠር ቀንና ማታን የምንለየው ያ ነው። ለምሳሌ እኛ ከጠዋቱ 1 ሰዓት ከጠዋት ጀምረን ቀኑ ሲሆን ቀን አንድ እንላለን፣ ማታ ላይ ደግሞ ማታ ብለን እንሄዳለን። በሲቪሉ አቆጣጠር ላይ አሁን በሲቪሉ ላይ ስትመጣ ለምሳሌ ቀጠሮ ስትይዝ አርብ ማታ እንገናኝ ብትል፣ አርብ ከምሽቱ 1 ሰዓት ብትል አርብ ቀኑን ውለህ ከዛ በኋላ ያለውን ነው። ይሄ በዓለማችን ላይ ሁሉ አንድ ነው ማለት አይደለም። በዓለማችን ለምሳሌ በእስራኤሎች እንዳልኩ አርብ ማታ የምትለው ከዛ በኋላ ብዙ ጊዜ ከፀሐይ ከጠለቀች በኋላ ነው እነሱ ከፀሐይ ጋር ነው የሚያያይዙት።
ነው ያ
ከዛ በኋላ ያለው ሰንበት ነው። That's why አርብ ለምሳሌ አርብ የተባለበት ምክንያት ገባ ማለት ነው። ዋዜማም ሆነ ሌላው እንትን ገባ ማለት ነው። ስለዚህ ለምሳሌ ቅዳሜ በዓል መከበር የሚጀምረው ከአርብ ማታ ነው። የአርብ ማታ ጀምሮ ወደዛ ይቆጠራል። በኢትዮጵያ ላይ በጣም interesting የሆኑ ነገሮች አሉ። ለምሳሌ ያህል አማኝ ከሆንክ፣ የክርስትና የኦርቶዶክስ ተከታይ አማኝ ከሆንክ እራት ላይ ማታ አርብ ጾም ቢሆን የአርብ ጾም ማታ ላይ እራት ላይ ከምሽቱ 2 ሰዓት ላይ እራትህን ልትበላ ትችላለህ። ጥያቄ የለውም። ስጋ ልትበላ ስጋ ባትበላ ይቅርታ አድርግልኝ፣ ሐሙስ ለን ማታ እናድርገውና ሐሙስ አርብ ጾም መሆኑን ብታውቅ ሐሙስ ማታ 2 ሰዓት ላይ እራት ትበላለህ ስጋ።
ግን still ጾም ነው።
ምክንያቱም ጾም አይደለም። ምክንያቱም በማታ ስታየው ግን ይሄ ሁል ጊዜ እስከ 12 ሰዓት ድረስ ይሄዳል ማለት አይደለም። ጠዋት 11 ሰዓት ላይ ተነስተህ ስጋ አትበላም። የአርብ መነሻው ላይ
አትበላ። አይ በቃ አለቀ። ከምሽቱ 6 ሰዓት በኋላ አርብ።
በኋላ አትበላም። በጾም ደረጃ ላይ ስትመጣ ነው ከሲቪሉ ጋር የሚለያይበትን ነገሮች እንትን ያልኩ ነው። ይሄ ብቻ አይደለም። በፋሲካ ለምሳሌ ሲጀመር ልክ ከምሽቱ 6 አሁን በዛኛው ላይ ከምሽቱ 6 ሰዓት በኋላ ትላለህ። በሌላኛው ፋሲካ በሚጀመርበት ጊዜ በፋሲካ ሌሊት በሚሆንበት ጊዜ ከምሽቱ 6 ሰዓት exactly እንደሆነ በቃ ከዚህ በኋላ ያለው በእምነት ደረጃ ላይ እንትን ነው ትበላበትም ስጋ ትበላም። ቢያንስ እስከ ጠዋት
አይ እሱ በራሱ ነገር አለ። ከሌሊቱ 9 ሰዓት ጌታችን ከመቃብር ሞትን አሸንፎ የተነሳበት ሰዓት።
ትሄዳለህ። ከዛ በኋላ ብለህ ትሄዳለህ እና እንትንን የምትቆጥርባቸው፣ የምታሰላባቸው፣ የምትገምትባቸው ነገሮች በሲቪል ከእምነት ጋር በተያያዘ፣ በልምድም ሆነ ከእምነት ጋር በተያያዘ የምናደርግባቸው የተለያዩ ናቸው። በእኛ ግን በኢትዮጵያ አቆጣጠር ቀን የምትለው exactly ልክ በግብጾች ጋር እንደነበረው ቀን የሚጀምረው ከጠዋት ይጀምራል፣ እስከ ማታ ድረስ ያለው አንድ ቀን ነው። ከማታ በኋላ ያለው ሌላ ቀን ነው። የሌሎቹ ሀገሮች ላይ አሁን ያልከው ከዚህ ከምሽቱ 6 ሰዓት ጀምሮ የሚቀጥለውን ሌላውን ይቆጥራል፣ እንደዚህ ያደርጋል። በእንትኖች ላይ በምትመጣበት እስራኤሎች ደግሞ ሲመጡ 6 ሰዓት ድረስ ከምሽቱ 6 ሰዓት አይጠብቁም። ልክ እንደኛ ሆነው ግን የእነሱ ቀን የሚጀምረው ከማታው ነው።
አዎ፣ በሃይማኖት አሁን የሃይማኖት አቆጣጠር ወደሚሆን ይሄድብናል እንጂ ለምሳሌ አሁን ነገ ቅዱስ ሩፋኤል ነው እና ዛሬ ዋዜማ የሚጀመረው ከቀኑ 9 ሰዓት ነው። በዚህ ሀገር 3 ሰዓት፣ በኢትዮጵያ 9 ሰዓት ነው። ወደዛ ነው የሚቆጠረው ወደሚቀጥለው ቀን። በእርግጥ ያው የሃይማኖት አቆጣጠር ስለሆነ ወደ እሱ ብዙ አንሄድም። እስኪ ለመጨረሻ ሰዓታችን እየቀረበ ነው። በጣም ብዙ ተመልካቾች ከዚህ ቀደም ከአንተ ጋር ባደረግነው ውይይት ኩሽ እና ኩሻዊ ቋንቋ፣ ታሪክ፣ ሃይማኖትና ነገድ የሚለውን መጽሐፍ እንዴት እናገኛለን፣ የት ይታተማል፣ ከየት ነው በሚል እጅግ በጣም ተደጋጋሚ የስልክ ጥሪዎችና ጥያቄዎች ነበሩ። አሁን እንደሰማሁት በቅርቡ ይሄ መጽሐፍ ኢትዮጵያ ውስጥ ለስርጭት ይበቃል።
አዎ፣ ጥሩ ጥያቄ ነው ያነሳው። ምክንያቱም እዚህ ሀገር ታትሟል። አውሮፓ እዚህ ያለው ያው እንግዲህ ከአማዞን ላይ መግዛት ይችላሉ። ከ Africa World Press ገጽ ላይ መግዛት ይችላሉ፣ Red Sea Press ገጽ ላይ። ግን ኢትዮጵያ ደግሞ በዶላር ከፍለው ለመግዛት ይከብዳቸዋል። መላኪያውም ውድ ነው የሚሆነው፣ ከመጽሐፉ በላይ መላኪያው ውድ ነው የሚሆነው። ስለዚህ ኢትዮጵያ ውስጥ እንዲሰራጭ እንትን ብላ ምናልባት አይደለም በአብዛኛው በእርግጠኝነት በ2 ሳምንት ውስጥ ጃፋር ጋር ይገኛል ብዬ ገምታለሁ። ይቀርባል።
በጣም ጥሩ ነው። እንግዲህ ይህንን መጽሐፍ ትጠይቁኝ የነበረው የፕሮግራሜ ተከታታዮች ይሄ መጽሐፍ ኢትዮጵያ በጃፋር መጽሐፍት ቤት በኩል ለህትመት ተዘጋጅቶ በቀጣይ 2 ሳምንት ውስጥ ለስርጭት ይበቃል። ማንኛውም ኢትዮጵያዊ ሊያነበው የሚገባ፣ ከሼልፉ ላይ ሊጠፋ የማይገባ፣ በተለይ በአማርኛ ቋንቋ ትምህርት በሚሰጥበት አካባቢ እንደ ተጨማሪ አጋዥ መጽሐፍ ሆኖ፣ እንደ supplementary reading ሆኖ መሰራጨት አለበት የሚል ጥብቅ እንደው እምነት ነው ያለኝ። ይሄ መጽሐፍ አሁን በተለይም በእንግሊዘኛም እንዲሁ ተጽፎ መቅረብ እንዳለበት አምናለሁ። ሌላው የዘመን አቆጣጠርን በጣም mystified ከሆነው መንገድ ወጥቶ በ civil calendar ላይ በደንብ ወጥቶ ቁጭ ብሏል። ይሄስ ኢትዮጵያ የመታተም እድል አለው? አብዛኛዎቹ መጽሐፍቶች በ Red Sea Press እና በ Africa World Press በመታተማቸው ለኢትዮጵያ አንባቢያን ሩቅ ናቸው፣ አይገኙም፣ accessible አይደሉም። ይሄስ እንደው በቅርቡ ኢትዮጵያውያን አንባቢ ዘንድ ሊገኝ እጃቸው ሊገባ ይችላል?
አዎ ይገባል። ምንድን ነው የዚህኛው ላይ በተለይ ከሰራሁት በኋላ አሁን ባለፈው በዚህ ነገር ላይ እንደው ስለ አዲሱ ዓመት አንዳንድ ነገሮች እንወያይ የሚለውን ከአንተ ጋር ስናነሳ መጽሐፉ እንዳለ መልሼ ማንበብ ጀመርኩ። ሳነብ በፊትም ያልገባሁበት ነገር አለ። ለምሳሌ ስለዚህ ስለ የፋሲካ ቀመርን በተመለከተ እነኝም በተመለከተ የተወሰኑ ነጥቦችን ማንሳት ትፈልጋለሁ። አሁን ደግሞ ያሳሰብከኝ ነገር አለ እና የሩቅ ምስራቅ አቆጣጠሮች፣ ምክንያቱም ሩቅ ምስራቆች ትልቅ civilization የነበራቸው ናቸው። እነሱ ጋር የነበረው አቆጣጠር ምን ይመስላል የሚለውን አላየሁበትም እና ይሄ እንደ reference የሚያገለግል መጽሐፍ ስለሆነ in fact ኢትዮጵያ ውስጥ ያሉ በዚህ ደረጃ ላይ በትምህርት ደረጃ የለም፣ ግን ቢያንስ ይህንን እንደ ትምህርት አድርጎ የሚሰጠው የዚህ የኢትዮጵያ church መሰለኝ የምንድን ነው የሚባለው?
የቅድስት ሥላሴ ዩኒቨርሲቲ ለምሳሌ፣ የቀሩትም ዩኒቨርሲቲዎች አሁን ይሄ በጣም ጠቃሚ ነው።
አዎ እንደዛ ነው እና
Civil calendar ነው። የማህበራዊ ሳይንስ ተመራማሪዎች፣ ተማሪዎች ሊያገኙት የሚገባ መጽሐፍ ነው። እንግዲህ ያው ወደ ኢትዮጵያ ሊደርስበት የሚችል ነገር ተሻሽሎ ሲወጣ እንደሚሆን ተስፋ አደርጋለሁ። በድጋሚ ዶክተር ግርማ ያው የሰዓት ገደብ አለብን። ውድ ጊዜህን ሰውተህ ይህንን ቃለ ምልልስ ለማድረግ እጅግ በጣም በቀለለ ሁኔታ በእረፍት ቀንህ ይህን ቃለ ምልልስ ለማካሄድ በመፍቀድ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በአርትስ ቴሌቪዥን ዝግጅት ክፍል እንዲሁም በሚሊዮን በሚቆጠሩ የአርትስ ቲቪ ተከታታይ ኢትዮጵያውያኖች ስም ከፍተኛ ምስጋናዬን አቀርብልሃለሁ። በዚያም ላይ ይሄ እንግዲህ ከአርትስ ቴሌቪዥን የሀሳብ ፕሮግራም ዝግጅት ክፍል እና እንዲሁም በዶክተር ግርማ አጉቾ ደመቀ ስም ለኢትዮጵያውያን የተሰጠ የአዲስ ዓመት የእውቀት ስጦታ ነው።
እኔ አመሰግናለሁ። ለሁሉም መልካም አዲስ ዓመት እላለሁ። ይህም መጽሐፍ ማስተካክዬ በቅርቡ ማለት የሚጨመርበትን ጨምሬ በቅርቡ አሳትሜ ወደ ኢትዮጵያ አንባቢ እንዲደርስ አደርጋለሁ። መልካም አዲስ ዓመት ለሁላችንም።